በኢትዮጵያ ግማሽ ሚሊዮን ገደማ ሰዎች በአይን ብሌን ጠባሳ ምክንያት ለአይነ ስውርነት ተጋላጭ ናቸው ተብሏል። ይህ የተባለው ትላንት የኢትዮጵያ ደምና ህብረ ህዋስ ባንክ አገልግሎት ለመጀመሪያ ጊዜ የአይን ብሌን ልገሳ ወርን ባከበረበት ወቅት ነው። የአይን ብሌን ጠባሳና ተያያዥ ችግሮች የሰው ልጆችን ለአይነ ስውርነት ይዳርጋሉ በተባለበት በዚህ መድረክ ላይ እነዚህ ችግሮች ሊድኑ የሚችሉት ሰዎች ከህልፈታቸው በኋላ በሚለግሱት የአይን ብሌን አማካኝነት መሆኑ ተገልጿል። እኛም በዚሁ መሰናዶ ላይ ሰዎች ከህልፈታቸው በኋላ የአይን ብሌናቸውን ለኢትዮጵያ አይን ባንክ እንዲለግሱ ከተስማሙ በኋላ ለመሆኑ እንዴት ይሆን ቃላቸው ወደ ተግባር የሚወርደው የሚለውን ጠይቀናል።
አንደኛው ሰዎች በህይወት እያሉ ቃል ሲገቡ eye bank ኡ የሚያዘጋጀው የራሱ የሆነ መታወቂያ አለው። ያን መታወቂያ ለምንድን ነው የሚወስደው? አንድ ሰው ሲያልፍ አካባቢው ያለም ሰው ግንዛቤ እንዲፈጥር ይናገራል። የአይን ብሌኔን በማልፍ ጊዜ ቃል ስለገባው የአይን ባንኩ ደውለው የአይን ብሌኑን እንዲወሰድ እንዲያደርጉ በአካባቢ ያሉ ሰዎች እንዲነግር ነው። አንደኛ በሱ መንገድ ነው። ሁለተኛው ግን ሰዎች ከህመም በኋላ ወይ ደግሞ ከድንገተኛ በማንኛውም የሁኔታ ህልፈት ሲያጋጥማቸው የቤተሰብ አባል የሟችን የአይን ብሌን የመለገስ መብት አለው። እሱ ምንድነው የምናደርገው? የሟች ቤተሰብ እኛን በሚደውል ጊዜ አንደኛ በጣም በፍጥነት ነው የምንሄደው። ሁለተኛ የአይን ብሌኑ ሲነሳ በጣም ከ15 እስከ 20 ደቂቃ የምትሆን ነው።
ከአይን ብሌን ፈላጊዎች ቁጥር መበራከት አንጻር የለጋሾች ቁጥር አናሳ መሆኑ በተነገረበት መርሃ ግብር ላይ አርቲስት ይገረም ደጀኔ ከህልፈት በኋላ የአይን ብሌኑን ለመለገስ ቃል ገብቷል። መልእክትም አስተላልፏል።
እንግዲህ አድርጉ፣ ስጡ፣ እንዲሁን ለማለት ቀድመን ማድረግ ይጠበቅብናል ከሚል እሳቤ አንጻር እንግዲህ እኔም ከእልፈት በኋላ የአይን ብሌኔን ለወገኖቼ ለመስጠት ቀድሜ ነው ቃል የገባሁት። ነገር ግን የደምና ህብረ ሕዋስ ባንኩ በቃል ያለ ይረሳል፣ በጽሁፍ ያለ ይወረሳል። ዛሬ በአይን ብሌን ለጋሾች ቀን ህጋዊ ፊርማ ማኖር አለብን በሚል ነው የተገኘሁትኝ። ይህንን ነገር ለቤተሰቦቼም አሳውቄ በጣም ፈቃደኞች ናቸው። በጎ ዓላማ ነው። እኔ ካለፍኩኝ በኋላ በእኔ ብርሃን ሰዎች ማየት ከቻሉ በጣም ይበል የሚያሰኝ ደስ የሚያሰኝ ነገር ነው።
በሀገራችን በየዓመቱ 95 ሺህ ጨቅላ ህጻናት በሳምባ ምች በሽታ እንደሚሞቱ ጤና ሚኒስቴር ማስታወቁን እናስቀድም። ሚኒስቴር መስሪያ ቤቱ የዓለም የሳምባ ምች ቀንን በትናንትናው ዕለት ያከበረ ሲሆን በሀገራችን ከ5 ዓመት በታች የእድሜ ክልል ውስጥ ለሚገኙ ህጻናት ሞት በቀዳሚ ምክንያትነት ከሚጠቀሱት በሽታዎች መካከል የሳምባ ምች ዋነኛው ነው ብሏል። የሳምባ ምች ምልክቶች ሳል እንዲሁም የጉንፋን ህመምን ተከትሎ የሚስተዋል ቶሎ ቶሎ የመተንፈስ ምልክቶች እንደሆኑ ሲነገር ወላጆች በብዛት እነዚህን ምልክቶች ቢያዩም ወደ ሕክምና ሲወስዱ አይታዩም ተብሏል።
የሳምባ ምች በሀገራችን እጅግ ከፍተኛ የሆነ የህመምና የሞት ምክንያት የሆነ በሽታ ነው። በተለይ በህጻናት ላይ በአጠቃላይ 17% የሚሆነውን ከ5 ዓመት በታች የሆኑ ህጻናትን ሞት በኒሞኒያ ምክንያት ነው የምናየው። ህጻናት የሳምባ ምች በሚይዛቸው ሰዓት ምልክቶቹን በአግባቡ ቶሎ በመለየት ወደ ሕክምና እንዲሄዱ ማድረግ የኒሞኒያውን ሳንከላከለው ብንቀር እንኳን መጨረሻ ላይ ውጤቱ ሞትን መከላከል እንድንችል ያስችለናል። እስካሁን ሀገራችን ውስጥ ሕክምና የሚያገኙት በሳምባ ምች ወይም ኒሞኒያ ታመው ከ30% አይበልጡም። ይህ ማለት አብዛኛው የህብረተሰብ ክፍል ልጆቹን በሚታመሙበት ሰዓት፣ ሳምባ ምች በሚይዛቸው ሰዓት ወደ ሕክምና አይወስድም። ከሶስት ልጆች አንዱ ብቻ ነው ወደ ሕክምና የሚሄደው።
የሳምባ ምች በተለያዩ ረቂቅ ተህዋሲያን ባክቴሪያና ቫይረሶች ሊከሰት የሚችል ሲሆን አረጋውያን፣ ጨቅላ ህጻናት ወይም ስር የሰደደ ህመም ያለባቸው ሰዎችና የበሽታ መቋቋም አቅማቸው የተዳከመ ሰዎች የበለጠ ተጋላጭ ሊሆኑ እንደሚችሉም ተገልጿል። ይህንን ተከትሎ በተለይም ጨቅላ ህጻናት ለዚህ በሽታ ተጋላጭ እንዳይሆኑ ለማድረግና በሽታውን ለመከላከል ሊደረጉ ስለሚገቡ ጥንቃቄዎች ዶክተር አባተ የሚከተለውን ብለውናል።
የመጀመሪያው አጠቃላይ ጤናን የማበልጸግ፣ በተለይ ደግሞ የመጀመሪያዎች 6 ወራት የእናት ጡትን ብቻ በአግባቡ በበቂ ሁኔታ እንዲጠቡ ማድረግ፣ ከ6 ወር ጀምሮ የእናት ጡት ወተት እንደቀጠለ እንደዚሁ የተመጣጠነ ምግብ በተለይ እስከ 2 ዓመት ድረስ በጣም በከፍተኛ ትኩረት ልንሰራበት የሚገባ ቦታ ነው ወይም area ነው። በሁለተኛ ደረጃ መከላከያው የጤና risk ኦቹን መቀነስ ነው ወይም አጋላጭ ሁኔታዎችን። እነዚህ ዋና ዋና አጋላጭ ሁኔታዎች የበሽታ የመከላከል አቅም መቀነስ እና ለኢንፌክሽን ተጋላጭ መሆን አንዱ ስለሆነ ይህንን በክትባት የህፃናት ሳምባ ምች በክትባት ልንከላከለው የምንችል በሽታ ነው በአብዛኛው። ስለዚህ ክትባት በአግባቡ በመከታተል የክትባት ስርጭታችንን ከፍ በማድረግ አሁን በዚህ ሰዓት የኒሞኒያ መከላከያ የክትባት ስርጭቱ ከ60% በላይ አይደለም ሀገራችን ውስጥ። ስለዚህ ገና ብዙ ልንሰራበት ያስፈልጋል።
ከዚህ በተጨማሪም የቤት ውስጥም ሆነ የውጭ የአየር ብክለትን መከላከል፣ የመጠጥ ውሃን በንጽህና መያዝ እንዲሁም የግልና የአካባቢ ንጽህናን ማሻሻል ተገቢ መሆኑን ሰምተናል። ዜናው የዳግማዊት ደረጀ ነው። ኢትዮጵያ የተራቆቱ አካባቢዎቿን አረንጓዴ ለማድረግ እስካሁን ከ40 ቢሊዮን ዶላር በላይ ወጪ ማድረጓን በአዘርባጃን ባኩ በመካሄድ ላይ ባለው 29ኛው የአየር ንብረት ለውጥ ጉባኤ ላይ ገልጻለች። የፕላንና ልማት ሚኒስትሯ ፍጹም አሰፋ ይህን የገለጹት የኢትዮጵያን የአካባቢ ጥበቃ ስራዎች የሚያሳይ አውደ ርዕይ በአዘርባጃን ባኩ መታየት በጀመረበት ወቅት ነው። አውደ ርዕዩ ሀገሪቱ የአየር ንብረት ለውጥን ለመቋቋም በአረንጓዴ አሻራና በሌሎች የአካባቢ ጥበቃ ስራዎች እያከናወነች ያለውን ተግባር የሚያሳይ እንደሆነም ተገልጿል። በጉባኤው የሚሳተፈውን የኢትዮጵያ ልዑክ የመሩት ርዕሰ ብሔር ታዬ አጽቀሥላሴ በበኩላቸው ኢትዮጵያ ለአየር ንብረት ለውጥ የማይበገር ኢኮኖሚ ለመገንባት ዘርፈ ብዙ ተግባራትን እያከናወነች መሆኑን ጠቅሰው ዓለም ለአየር ንብረት ለውጥ ተገቢውን ትኩረት መስጠትና ለታዳጊ ሀገራት ተጨባጭ ድጋፍ እንዲያደርግ አሳስበዋል። ዘንድሮ በአዘርባጃን ባኩ በተጀመረው ኮፕ 29 ጉባኤ የተሳተፈ ያለው የኢትዮጵያ ልዑካን ቡድን የኢትዮጵያን የአረንጓዴ አሻራና አካባቢ ጥበቃ ተሞክሮ ያካፍላል ተብሎ እንደሚጠበቅ ከፕላንና ልማት ሚኒስቴር የተገኘው መረጃ ያመላክታል። በተያያዘ ጉዳይ የኢትዮጵያ ደን ልማት ባለፉት ዓመታት በአካባቢ ጥበቃና በአረንጓዴ አሻራ መርሃ ግብር በተሰሩ ስራዎች የኢትዮጵያ የደን ሽፋን ከነበረበት 17% ወደ 23.6% አድጓል ብሏል። የችግኝ ተከላው የተራቆቱ መሬቶች እንዲያገግሙና የአፈር መሸርሸር እንዲቀንስ ማስቻሉም የተገለጸ ሲሆን ለዚህም በደን ልማት ዙሪያ የሚከናወኑ የጥናትና ምርምር ስራዎች የተጀመረውን ስራ የበለጠ የሚያሳድጉ እንዲሆኑ ትኩረት መሰጠቱ ተነግሯል። የደን ልማት ሳይንሳዊ ይዘቱን በጠበቀ መልኩ እንዲከናወን የሚያግዙ የጥናትና ምርምር ስራዎች ትኩረት ማግኘታቸውንና በዚህ ተግባር አሁን ላይ ወንዞችና ጅረቶች ውሃ መያዝ መጀመራቸውም ተገልጿል። በተለይ ደግሞ የጥናትና ምርምር ስራዎች በገጠርና በከተማ በምን መልኩ መከናወን እንዳለባቸው እንዲሁም ለደን ልማት የሚውሉ የዛፍ ዝርያዎችን የማሻሻል ስራ በቴክኖሎጂ መደገፍ እንዳለበት ጭምር ነው የኢትዮጵያ ደን ልማት ያሳሰበው። ከዚህም ባለፈ የደን ጥበቃና አስተዳደርን ለማጠናከር እንዲሁም በሰደድ እሳትም ሆነ በደን ጭፍጨፋ የሚደርስ ጉዳትን መቀነስ ላይ ያተኮሩ ስራዎችን ለመስራት እንደታቀደም ተገልጿል። በሶማሌ ክልል 2000 ኪሎዋት ኃይል የማመንጨት አቅም ያለው የፀሐይ ኃይል ማመንጫ ፕሮጀክት ተመረቀ። በክልሉ ሊበን ዞን በኮሎማዮ ከተማ የተገነባው ይህ ፕሮጀክት 2 ሜጋዋት ወይም 2000 ኪሎዋት የኤሌክትሪክ ኃይል የማመንጨት አቅም እንዳለው ተጠቁሟል። 16500 ካሬ ሜትር ላይ ያረፈው የፀሐይ ኃይል ማመንጫ ፕሮጀክቱ ከ7000 በላይ አባወራዎችን ተደራሽ የማድረግ አቅም እንዳለውም ተነግሯል። የሶማሌ ክልል ፕሬዝዳንት ሙስጠፌ መሐመድ ባለፉት 6 ዓመታት በክልሉ 81 ከተሞች የ24 ሰዓት የኤሌክትሪክ አገልግሎት ማግኘት መቻላቸውን አስታውቀዋል። የውሃና ኤነርጂ ሚኒስትሩ ሀብታሙ ኢተፋ በበኩላቸው ከዋናው የኃይል ማመንጫ ኤሌክትሪክ አገልግሎት ተደራሽ ማድረግ የማይቻልባቸውን አካባቢዎች ያማከለ የኃይል ፍሰት እንዲኖር መሰል ስራዎች እየተሰሩ መሆናቸውን ገልጸዋል። የፀሐይ ኃይል ማመንጫውን ገንብቶ ለማጠናቀቅና ተደራሽ ለማድረግ 800 ሚሊዮን ብር ያህል ወጪ መደረጉን የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ሽፈራው ተሊላ ተናግረዋል። አክለውም በ2030 በሀገር አቀፍ ደረጃ ዜጎች ሙሉ ለሙሉ የኤሌክትሪክ አገልግሎት ተጠቃሚ እንዲሆኑ ለማድረግ መሰል ፕሮጀክቶች እየተከናወኑ መሆናቸውን ጠቁመዋል። ተመልካቾች፣ የምትከታተሉት የአዲስ ነገር የጠዋት የሀገር ውስጥ አጫጭር መረጃዎቻችንን ነው። የድሬዳዋ ነፃ ንግድ ቀጠና በሙሉ አቅሙ ወደ ትግበራ መግባቱን የኢንዱስትሪ ፓርኮች ልማት ኮርፖሬሽን ገልጿል። የኮርፖሬሽኑ ዋና ስራ አስፈጻሚ ፍስሐ ይታገሱ ይህን የገለጹት በነፃ ንግድ ቀጠናው ስራ ለመጀመር ከኢትዮጵያ ኢንቨስትመንት ኮሚሽን ፍቃድ በማውጣት ሂደት ላይ ያሉ ባለሀብቶች ነፃ ንግድ ቀጠናው እየሰጠ ያለውን የተለያዩ አገልግሎቶች በጎበኙበት ወቅት ነው። ነፃ ንግድ ቀጠናውን ወደ ተሟላ ትግበራ ለማስገባት የሚያስችሉ ተግባራት ባለፉት 3 ወራት በባለድርሻ አካላት በልዩ ትኩረት ሲሰሩ መቆየታቸውን ከኮርፖሬሽኑ ያገኘነው መረጃ ያመላክታል። በመንግስት ከፍተኛ አመራሮች የሚመራ ሀገር አቀፍ የነፃ ንግድ ቀጠና ትግበራ ኮሚቴ የድሬዳዋ ነፃ የንግድ ቀጠናን አጠቃላይ የስራ እንቅስቃሴ በመገምገም ነፃ ንግድ ቀጠናው በሙሉ አቅሙ ወደ ስራ እንዲገባ ተገቢውን ርብርብ ሲያደርግ መቆየቱም ተመላክቷል። በመሆኑም ባለሀብቶቹ ወደ ነፃ ንግድ ቀጠናው ገብተው ስራቸውን እንዲጀምሩ የሚያስችሉ ድጋፎች በሙሉ በኢትዮጵያ ኢንቨስትመንት ኮሚሽን በኩል እንደሚደረጉም ዋና ስራ አስፈጻሚው ገልጸዋል።
በሚቀጥሉት 10 ቀናት በአብዛኛው የሀገሪቱ ክፍሎች ላይ ፀሐያማና ነፋሻማ የአየር ሁኔታ የሚያመዝን መሆኑን የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታውቋል። ኢንስቲትዩቱ አክሎም በሰሜን፣ ሰሜን ምስራቅ፣ ምስራቅ፣ መካከለኛውና ደቡብ አካባቢዎች ላይ የሌሊቱና የማለዳው ቅዝቃዜ ቀጣይነት እንደሚኖረው ገልጿል። በኦሮሚያ ክልል ባሌ፣ ጉጂና ቦረና ዞኖች እንዲሁም በደቡብ ኢትዮጵያና ደቡብ ምዕራብ ኢትዮጵያ ክልሎች፣ በሶማሌ ክልል እንዲሁም ሀረሪና ድሬዳዋ ዞኖች ላይ መካከለኛ መጠን ያለው ዝናብ ያገኛሉ ብሏል። በሌላ በኩል በአማራ ክልል ምዕራብ፣ ሰሜን፣ ማዕከላዊና ደቡብ ጎንደር፣ ምስራቅ፣ ምዕራብና ሰሜን ጎጃም፣ ሰሜንና ደቡብ ወሎ፣ ዋግ ህምራ፣ ሰሜን ሸዋና የኦሮሞ ብሔረሰብ ልዩ ዞን እንዲሁም በትግራይ ክልል ሰሜን ምዕራብ አካባቢዎች ወቅቱን ያልጠበቀ ዝናብ ሊኖር እንደሚችል ጠቁሟል። በተመሳሳይ በአፋር፣ ኦሮሚያ፣ አዲስ አበባ ብሎም የማዕከላዊ ኢትዮጵያ ክልል ዞኖች ላይ ወቅቱን ያልጠበቀ ዝናብ ሊኖር እንደሚችል የኢትዮጵያ ሜትሮሎጂ ኢንስቲትዩት የትንበያ መረጃዎች ይጠቁማሉ። ብሔራዊ ባንክን ጨምሮ የሁሉም ባንኮች የእርስ በርስ የፋይናንስ ስርዓት መረጃዎች መለዋወጫ እንዲሁም ብሔራዊ የክፍያ መንገድ የሆነው ኢትስዊች አክሲዮን ማህበር 11ኛው ዓመታዊ የባለ አክሲዮኖች ጠቅላላ ጉባኤውን ያካሄደ ሲሆን በሂሳብ ዓመቱም ስኬት አስመዝግቤያለሁ ብሏል። ኩባንያው በፈረንጆቹ 2024 ከታክስ በፊት ከ1 ቢሊዮን ብር በላይ ትርፍ ሲያስመዘግብ ይህም ካለፈው ተመሳሳይ ዓመት ጋር ሲነጻጸር የ97% ጭማሪ ያለው መሆኑን ገልጿል። እንዲሁም አዳዲስ አክሲዮኖችን ለሽያጭ በማቅረብ እየተገባደደ በሚገኘው የፈረንጆቹ 2024 ዓመት የተከፈለ ካፒታሉን ከ1.7 ቢሊዮን ብር በላይ ማድረስ ስለመቻሉ በጠቅላላ ጉባኤው ተገልጿል። በኢትዮጵያ የፋይናንስ ዘርፍን ማገዝና የክፍያ ስርዓትን ማዘመን ዓላማው ያደረገው ኢትስዊች አክሲዮን ማህበር በአመቱ በባንኮች መካከል 94.5 ሚሊዮን የእርስ በርስ ተነባቢ የሆነ የኤቲኤም አገልግሎት ሲያከናውን በዚህም 123.2 ቢሊዮን ብር ዝውውር መፈጸም መቻሉ ተገልጿል። የኢትስዊች አክሲዮን ማህበር በኢትዮጵያ በሚገኙ ሁሉም ባንኮች የጋራ አክሲዮን የተቋቋመ ሲሆን ማይክሮፋይናንስን ጨምሮ ሌሎችም የፋይናንስ ተቋማት ተካተውበታል።